አንቺ ለእኛ ብዙ ነገር አድርገሻል እና በጣም ነው የምናመሰግንሽ።
ደግዬ ሰላም ነሽ ከበደኝ ናፍቆትሽ።
ወይኔ እንዴት እንደሚያምሩ፣ እንዴት እንደሚያስቀኑ። ለማንኛውም እንኳን ደስ ያላችሁ፣ እንኳን ለዚህ ያበቃችሁ። እንግዲህ ከ100,000 ወደ 1 ሚሊዮን ሁላቸውም ተመኝተዋል። እንግዲህ የትንቢም ደግሞ ታላቅ surprise ነው ያደረገቻቸው። በጣም ደስ ይላል። ውበታችሁ በጣም ያስቀናል። የእህትነት ጥግ ማለት ነው። እናንተ ያልሆነ ቦታ ሁናችሁ እንዲያ ላይ ነበር ምኞቴ። ያ ሁሉ ነገር ደግሞ አሁን ላይ ጥሩ ደረጃ ስለደረሳችሁ ላይ በጣም ደስ ብሎኛል ብላ ፍቅሯን ገልጻለች። ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? እንዴት ሰነበታችሁ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን። እንግዲህ ማርክና ሄሉ በጣም በሚያስገርም ሁኔታ ደግሰው የቀረ የለም። በቃ ደስ በሚል በአማረ ሁኔታ ደስታቸውን ገልጸዋል። ሁሉም ደግሞ ደስታቸውን ገልጠውላቸዋል ማለት ነው። እና እንኳን ደስ ያላችሁ እንላለን። በጣም ደስ ይላል። ከዚህ በላይ በርቱ፣ ጠንክሩ። እዩኝ እዩኝ የማይል ፍቅር ነው ይላሉ ብዙ ጊዜ comment ኦችን ሳይ ከሄሉና ከማርክ ላይ እዩኝ እዩኝ የማይል ረጋ ያለ ፍቅር ደስ ሲል ምናምን ይላሉና በርቱ፣ ፍቅራችሁን ያብዛላችሁ። እንግዲህ comment ማንበብ እንደነገርኳችሁ በጣም ነው የምወደው። ብዙ ሰዎች አብርሽና ሩታ 100,000 ሲገቡ ወይም ደግሞ የትንቢ ለምንድን ነው ያልተገኘችው? አዳልታለች። ለምንድን ነው የአብርሽ ጊዜ ያልተገኘችው? እግዚኦ የኛ ሰው ግን በቃ ሰዎችን አንድ ሲሆኑ አንወድም። በቃ ሲገናኙ፣ ሲወደዱ፣ ሲከባበሩ አንወድም። እነሱ ይረዳዳሉ። ሀታ አሁን ራሱ ከማርክና ከሄሉ ስትመጣ በጣም busy ሆና ነበር፣ ዘግይታ ነበረ። ነገሮችን አመቻችታ እንደመጣች ሄሉ ስታመሰግናት ነበር። አንቺ ለኛ ብዙ ነገራችን ነሽ፣ ብዙ ነገር ሆነሽልናል ብላም አመስግናታለች። እና በጣም ነው ያስደሰተችኝ ሄሉ ማለት ነው። እኔ ራሱ ባለፈው አባይ ቲቪ ላይ እና አብርሽ ቀርበው ሳለ መጀመሪያ መመስገን የነበረባትኝ የትንቢ ናት፣ አብርሽ ሌሽ ይሄን ይረሳን ብዬ ስናገር ነበረ። እውነት ነው። ግን ደግሞ እነሱ እህትና ወንድም እስከሆኑ ድረስ ይረዳዳሉ። ምን እንዳለ፣ ለምን እንዳልመጡ፣ ለምን እንዳልተገናኙ የራሳቸው የሆነ ምክንያት አላቸው። ስለዚህ የትንቢ በጣም ምርጥና ጠንካራ እህት ናት። በዚህ ደግሞ ሁላችንም እናውቃታለን። በጣም ደስ የምትል ለዚህ ያበቃቻቸው ሁላችሁንም እሷ ናት ልትመሰገን የሚገባት ማለት ነው። ስላመሰገነቻትም ሄሉ በጣም ቁም ነገረኛ ነሽ፣ እናመሰግናለን። ከዚህ በላይ ትልቅ ደረጃ ድረሱ። በጣም ደስ ይላል። በርቱልን። እውነት ለመናገር እና አድናቂ ነን የሚል ሰዎች ሁሉን ነገር በልክ ልናደርገው ይገባን። ከዛ ባለፈ ግን በርቱ፣ ፍቅሩን ያብዛላችሁ። ጉዞ ወደ 1 ሚሊየን። እንግዲህ ከምንም በላይ አንድነት ደስ ይላል። ትንንሽ ዩቲዩበሮችም በቃ ከትልልቆቹ ጋር እንደዚህ ጠጋ እያላችሁ ትልቅ ደረጃ ድረሱ። ያው የሚከፍለው ዩቲዩብ ነው። ማንም famous ቢሆን የሚያሳድገው ሰው ነው፣ ትልቅ ደረጃ የሚያደርሰው ሰው ነው እና የሰው መልኩ ሰው ነው ደግሞ እና ስትጠነካከሩ በጣም ደስ ይላል። የትንቢም በጣም ነው የምናመሰግነው ለሁሉም ሰዎች። መልካም አርአያ ነሽ፣ መልካም ጎበዝ እህት ነሽ። ስለዚህ ትልልቅ እህቶቻችን ደግሞ የእኛን ስኬት የእኛን እድገት ይፈልጋሉ። እኛም ደግሞ ውጤታማ ሆነን የማስደሰት ኃላፊነት አለብን እና በርቱልን። ማህተባችሁ ደግሞ በጣም ያምራል። በርቱ፣ ጠንክሩ። እናመሰግናለን። መልካም ምሽት ይሁንላችሁ። Like ማድረጋችሁ እንዳትረሱ።